የዝነት ወር የኑር ጸዳል ይኸው መጣልን።
አግኝቶ ማጣት ወይ ጉድ! ድሮ እኮ እኔ ነበርኩኝ ረመዳን አንድ ወር ቀረ እንኳን ሲባል አይደለ እንዴ የረመዳን አስቤዛዬን ሸማምቼ ቤቴ ቁጭ እምል የነበረው። ከሁሉም ከሰፈሩ ሰው በሙሉ ቀድሜ የምገዛው እኔ ነበርኩ። አሁን ግን ነገሩ የተገላቢጦሽ ሆኖ ሰው ሁላ በየቤቱ የረመዳን አስቤዛ ገዝቶ ቁጭ ሲል ይኸው እኔ ግን ምንም ምንም የለም። ወይ ጉድ! የዛሬን አያርገውና አይደለም ለእኔ ለሰዎች የምተርፍ ነበርኩ። ተበድሬም ቢሆን የረመዳን አስቤዛዬ መግዛት አለብኝ። ግን ልበደርስ ብል ከማን ነው የምበደረው? ከማን ልበደር?
እስኪ ብሩ ገብቶ ይሆን? ወይ ሀቢብ ዛሬም የዘካውን ብር አላስገባልኝም። ምን ነካው? የምንሰጥበት ቀን እኮ ደርሷል። ባንክ ደግሞ በአንዴ ሙሉውን ብር አይሰጡኝም። በየቀኑ 50 50 ሺህ ብር እያልኩ ካላወጣሁት እኮ አይደርስልኝም። እስኪ እንደው
ከማን ልበደር? ማማ ሀዋ? አይ ማማ ሀዋ እንኳን አይሆንም፣ ብዙ ጊዜ ረድታኛለች። ስለዚህ እሷን ከማስጨነቅ ቢቀርብኝ ነው የሚሻለው። እንዴ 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 እንዴ! ሀዲያ ሀዲያ ልካለች። ሀዲያ እኮ ከሁላችን የምትኖረው የተሻለ ኑሮ ነው። እንደውም ሰሞኑን ዘካ እሰጣለሁ እያለች ነበረ። በቃ ሀዲያን ሄጄ ለረመዳን አስቤዛ መግዣ የሚሆን ብድር እንድታበድረኝ ይጠይቃል።
شهر رمضان خير الشهور አንተ የዝነት ወር የኑር ጸዳል።
አሰላሙ አለይኩም እትዬ ፌሩዛ።
ወአለይኩም ሰላም ማማ ሀዋ፣ እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
ለመሆኑ አንቺ ከየት እየመጣሽ ነው?
እኔማ እዚህ እኮ ወፍጮ ቤት አጃ ላስካካ ሄጄ አዝዣቸው መመለሴ እኮ ነው።
ወይ ጉድ! አንቺም ገዝተሻል? እኔ ብቻ ነኝ ወደ ኋላ የቀረሁት። ችግር የለም፣ ከሀዲያ ተበድሬ እኔ መጥቼ ገዛ የለ።
ምን ነው?
ግድ የለም፣ አንድ ቀን ያልፍልኛል።
ምን ነው?
አይ አይ ምንም፣ በይኔ ልሂድ በቃ።
እና አንቺስ ወዴት እየሄድሽ ነው?
እሱን ስመጣ ብነግርሽ አይሻልም?
እንዴ አሁን የሚያስከፋ ነገር ተናገርኩ እንዴ? የት ሄደሽ ነበር አለችኝ። ወፍጮ ቤት ሄጄ ተመለስኩ አልኳት። ነው ወይስ የት ልትሄጂ ነው ስላልኳት ነው የተቆጣችው? አይ እትዬ ፌሩዛ ደስታዋም ቁጣዋም ደግሞ ፈጣን ነው።
የዘካ የምንሰጥበት ቀን ደግሞ ደርሷል። እስኪ ልደውልለት። Hello ሀቢብ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነው ውዴ?
አልሐምዱሊላህ ደህና ነኝ። እንዴት ነሽ?
ስራ ቆንጆ ነው?
ስራ አልሐምዱሊላህ አሪፍ ነው። አሁንም እኮ እዛ መጋዘን ነው።
ማሻአላህ። ይኸውልህ ሀቢብዬ፣ አሁን የደወልኩልህ ስለ ዘካው ብር ላስታውስ ብዬ ነው። ረስተኸው ነው አይደል?
የዘካ ብር ይረሳል? በጭራሽ አልረሳሁትም።
ታዲያ ለምንድን ነው የማታስገባልኝ ቶሎ? ታውቃለህ አይደል እንዲህ ባንክ እኮ በአንዴ በ cash ማውጣት አልችልም። በቀን ከ50 ሺህ ብር በላይ ማውጣት አልችልም አይደለም? ለዛ ብዬ እኮ ነው። ዘካ የምንሰጥበት ቀን ደግሞ ደርሷል።
አዎ፣ በቀን ከዛ በላይ ማውጣት አልችልም። ሂሳብ ሰራተኛው ሂሳቡን እየሰራልኝ ስለሆነ ነው። ምን ያክል amount እንደሆነ ስለማላውቀው ሂሳቡን ሰርቶ አልጨረሰም። ለዛ ብዬ ነው።
ኦ ዘንድሮ ድርጅታችን ትርፍ በትርፍ ሆኗል በለኛ።
ሰርቶ ጨርስና የዛኔ ሁሉንም ነገር አሳውቅሻለሁ።
እሺ እሺ።
በቃ ችግር የለውም። ይኸውልሽ አሁን ከአንድ ከ10 ደቂቃ በኋላ ያሳውቀኛል።
ኦ ደስ ይላል በጣም። እሺ እሺ፣ ዛሬ ታስገባልኛለህ?
በኋላ ላይ transfer አድርግልሻለሁ፣ ሁሉንም ነገር አስገባልሻለሁ።
በቃ ሀይር፣ ባንክ ለመሄድ ልዘጋጃ።
አዎ በሚገባ።
እሺ ውዴ፣ በቃ መልካም ቀን ይሁን።
አሜን አሜን። ላንቺ
እሺ ውዴ፣ ሰላም አለይኩም።
ኢንሻአላህ ዛሬ ደርስ ይሆናል። ማን ነው?
እኔ ነኝ።
ግቢ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። እንዴት ነሽ እትዬ ፌሩዛ?
ደህና ነኝ። አንቺ ደህና ነሽ?
ደህና ነኝ አልሐምዱሊላህ። እንዴት ነሽ?
እኔማ ደህና ነኝ። ያው እኔ እንኳን አመጣጤ ምን ለረመዳን እኮ አስቤዛ።
ረመዳን አስቤዛ ምን አልገዛውም ብቻ እንዳትይኝ። ሆነሻል? አልገዛሽም?
አዎ ያው አልገዛውም።
እንዴ ምን ሆነሻል እትዬ ፌሩዛ? ምን ሆነሻል እንዴ? ረመዳን እኮ በቃ 2 ቀን 3 ቀን 4 ቀን ቢቀረው እኮ ነው። ምን ሆነሽ ነው? ይሄ በጣም ነው የምትገርሚው።
አይ እኔ እኮ ትንሽ አይ እኔ እንኳን ለረመዳን አስቤዛ
ኧረ በጣም እኮ ለነገሩ አብሽሪ፣ እዚህ አዲስ የተከፈተው ሱፐር ማርኬት ማዘዝ ትችያለሽ።
ተከፈተ እንዴ?
አዎ አላየሽውም እንዴ እስካሁን? የምትገዢ ከሆነ ግን አደራ አዲስ የተከፈተው ሱፐር ማርኬት ነው መግዛት ያለብሽ። ወይኔ ወይኔ የሌላቸው እቃ እኮ የለም። አጃ ብትይ፣ የተከካ ብትይ፣ ያልተከካ ብትይ፣ ቀይ ብትይ፣ ነጭ ብትይ፣ በቃ የሌላቸው ነገር የለም። ብቻ አንቺ ሂጂ እንጂ የምታጪው ነገር የለም። Delivery ም አላቸው። ከፈለግሽ ስልካቸው አለኝ ልሰጥሽ እችላለሁ።
አላቸው?
አዎ አላቸው። ከፈለግሽ በቃ ስልካቸው ልሰጥሽ እችላለሁኝ። ይገርምሻል እትዬ ፌሩዛ ባንክ ልሄድ ስል ነው የመጣሽው። ያው ዘካ የምንሰጥበት ጊዜ ደርሷል እና ከ50,000 ብር በላይ መውጣት ስለማይቻል በየቀኑ ከዛሬ ጀምሬ 50 50 እያደረኩኝ አወጣና ከዛ በኋላ ያው እናከፋፍላለን ማለት ነው ለብዙ ሰዎች።
ማሻአላ ማሻአላ።
ከፈለግሽ እኔም አሁን ወደ ባንክ እየሄድኩ ስለሆነ በዛው drop አደርግሻለሁ።
አይ ቅርሻ።
ምን ችግር አለው? በቃ ጠብቂኝና እንደውም ልብሴን ቀይሬ አብረን እንወጣለን።
አይ ተይው። አይ መንገዳችን ላይ እየቀለው ብዬ ነው።
ይሻላል። ለነገሩ ልክ ነሽ። ከምትለፊ delivery ም ስላላቸው በቃ ስልካቸውን text አደርግልሻለሁ። ደውይላቸው፣ ዝርዝሩን ንገሪያቸውና ይዘውልሽ ይመጣሉ ቤትሽ ድረስ። ገንዘቡን ራሱ transfer ታደርጊላቸዋለሽ cash እንኳን ከሌለሽ።
ደህና ወይ?
እሺ ደህና ነሽ። አሁን text አደርግልሻለሁ። እንዴት እስካሁን አልገዛችም?
እንዴ ምን ሆና ነው?
አይ የኔ እድል፣ አይ የኔ እድል፣ ምን ልላት እንደፈለግኩኝ እንኳን ብትሰማኝ ምን አለ። አይ ለነገሩ ሰው ካልቸገረው እንዴት የሰውን ችግር ሊረዳ ይችላል?
ምን ሆነሽ ነው እትዬ ፌሩዛ? ምን ሆነሽ ነው? ለምንድን ነው የምታለቅሽው? ምንድን ነው የሆንሽው?
ተይኝ እስኪ፣ ተይኝ እስኪ ማማ ሀዋ፣ ተይኝ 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 እስኪ። የኔ ኑሮ መቼም ታውቂዋለሽ አይደለም?
አዎ።
እኔማ ለረመዳን አስቤዛ መገዛዣ ይሆነኛል ብዬ ብድር ልጠይቅ ሀዲያ ጋር ሄጄ ነበር።
እና ምን አለች? ሰጠችሽ?
ወይ መስጠት እናቴ። እኔ ሄጄ እዛ ስለ ብድሩ ላወራላት ስል ስለ ዘካዋ ነው የምታወራኝ፣ ስለ ሀብቷ ነው የምታወራኝ። እኔ ከዘካዋና ከሀብቷ ምን አለኝ? የረመዳን አስቤዛ ብዬ ሳልጨርስ ውይ እስካሁን አልገዛሽም እንዴ ብላ ተሳለቀችብኝ። ድጋሚ ስለ ብድሩ ልጠይቃት ስል ደግሞ እዚህ ሱፐር ማርኬት ግዢ delivery አላቸው እያለች ታስጨንቀኛለች። እኔ ስለ delivery ምን አውቃለሁ? እኔ እኮ እዚሁ ጉልት ገዝቼ ነው የምጠቀመው።
አይ እትዬ ፌሩዛ፣ አንቺም እኮ ጥፋት አለብሽ። አሁን እንዴት እኔን ጎረቤትሽን፣ እህትሽን፣ ጓደኛሽን ትተሽ እንዴት እኔን ሳታማክሪኝ ሀዲያ ጋር ትሄጃለሽ?
ምን ላድርግ ብለሽ ነው? እኔ እኮ ከኛ እሷ ትሻላለች ብዬ ነው።
ቢሆንም እኮ እኛ ተረዳድተን ተጋግዘን ማለፍ እንችል ነበር።
እሱማ ልክ ነሽ።
ለማንኛውም የምስራች አለሽ።
ምስር ብዬ።
እኔማ surprise ላረግሽ ነበር። አሁን ግን ስለተከፋሽ ልንገርሽ።
ምንድን ነው?
እኔ እኮ ለሁለታችንም ነበር እኩል አስቤዛ ያዘጋጀሁት ለረመዳን። አጃውንም ሁሉንም ነገር እኩል ነው ከአንቺ ጋር አብሬ ያዘጋጀሁት።
እውነትሽን ነው ማማ ሀዋ?
አዎ እውነቴን ነው።
አይ ማማ ሀዋ፣ አንቺ እኮ ከልብሽ ሰው ነሽ። አመሰግናለሁ ማማ ሀዋ።
ባይሆን ነይ እኔ ቤት እንሂድና ቡና እንጠጣ። በዚያውም አስቤዛሽን ይዘሽ ትሄጃለሽ።
እሺ ማማ ሀዋዬ፣ አንቺ ባትኖሪ ምን ይውጠኝ ነበር? እማማ ሀዋ፣ ረመዳንን ጾሞ ከሚጨርሱት አላህ ያድርገን።
شهر رمضان خير الشهور አንተ የእዝነት ወር የኑር ጸዳል ይኸው መጣልን።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ። እንዴት ነሽ? ደህና ነሽ ወይ? እስኪ አረፍ በይ። እንዴት ነሽ ማማ ሀዋ?
አልሐምዱሊላህ።
ምን እግር ጣለሽ ዛሬ?
አይ እኔማ ዛሬ የመጣሁት ለአንድ ብርቱ ጉዳይ ነው።
እሺ ምን ነበረ?
ሁሌ በየአመቱ ዘካ እንደምትሰጡ ይታወቃል።
አዎ ልክ ነሽ። በየአመቱ እንሰጣለን።
እንዴት አድርጋችሁ ነው የምትሰጡት?
ያው የሂሳብ ሰራተኛ አለን። ድርጅታችን በአመት የሰራውን ያተረፈውን የሚደርስብን የዘካ ብር እሱ ይሰራዋል። ከዛ በኋላ እሱ ብር ወደ እኔ account ይገባል። ከዛ እሱን ዘርዝሬ በየአመቱ የሚመጡ ሰዎች አሉ እኛ ድርጅት ላይ የለመዱ፣ ለእነሱ እንሰጣለን። እንዲሁም ደግሞ በመኪና ከባለቤት ጋር እየዞርን መንገድ ላይ ለሚለምኑ ሰዎች 100 100 50 50 እያደረግን እንሰጣለን።
መስጠታችሁ ያው በጣም ደስ ይላል። ግን በአደባባይ ከሚሰጠው ይልቅ በድብቅ የሚሰጡት ትልቅ አጀር ይኖረዋል።
ቀኝ እጅ ሲሰጥ ግራ እጅ አይ እንደሚባለው ማለት ነው።
አንድ እሱ ነው። ሁለተኛ ደግሞ
እሺ
እናንተ የምትረዱት በየመንገዱ ያሉትን ወይም ደግሞ ውጭ ወጥተው የሚጠይቁትን ነው እናንተ የምትሰጡት አይደል? ግን ያው በየቤታቸው በቃ የሰው ፊት ማየት ከብዷቸው ቤታቸው ሆነው ችግራቸውን መናገር ፈርተው የሰው ፊት ማየት ፈርተው በቃ በተለያዩ ምክንያቶች ወጥተው የማይለምኑና በጣም የሚያፍሩ ሰዎች አሉ እና እነሱን ብትረዷቸው አሪፍ ይመስለኛል።
አንቺ የምታውቂያቸው ሰዎች አሉ እንደዚህ ሰፈር ውስጥ እንደዚህ አይነት ሰዎች?
አዎ አሉ። አሁን ለምሳሌ አደራ ማን አትናገሪና እትዬ ፌሩዛ ትላንትና የመጣችው ቸግሯት ረመዳን አስቤዛ የምገዛበት ብር አታ እኮ ነው ልጠይቅሽ የመጣችው፣ አበድሪኝ ልትልሽ መታ ነበር፣ ግን አንቺ አልተግባባችሁም ነበር በወሬ።
እትዬ ፌሩዛ ትላንትና እኔ ቤት መታ የነበረውን እኔን ብድር ልጠይቀኝ ነበር?
አዎ።
ወይኔ ወይ ጉዴ፣ ወይ ጉዴ፣ አቤት ጉድ! እኔ መቼ አውቄ፣ እኔ እኮ በቃ ወይኔ ጉዴ ስንት ነገር ብያታለሁ እኮ እኔ። ስንት መሰለሽ የቀባጠርኩት። አንዴ እዚህ ግዢ፣ አንዴ ሱፐር ማርኬት delivery አድርጉልሽ። ወይኔ ጉዴ፣ ምን አይነት ሰው ነኝ ግን?
ይህንን የምነግርሽ ችግሯን ተረድተሽ እንድታግዣት እንጂ ሌላ መጥፎ ነገር ምንም አልነገረችኝም። እና ደግሞ አንድ ሀዲስ አለ። ረሱል ሰለላሁ ዐለይሂ ወሰለም ያ ሰው ጠግቦ ጎረቤቱ ግን ሳይጠግብ ተርቦ ካደረ ያ ሰውዬ አላመነም ብለዋል። ምክንያቱም አንቺ ማየት ያለብሽ ከሩቅ ሳይሆን ከቅርብ ከጎረቤቶችሽ፣ ከዘመዶችሽ፣ በቃ ከእህቶችም ሊሆን ይችላል። በቃ ያው ከእነሱ ነው ማወቅ መጀመሪያ ያለብሽ።
ያላ ይቅር በለኝ። ሌላስ የምታውቂው ሰው ይኖራል እንደዚህ የተቸገረ ከኛ ጀማ ቅርብ ሰው?
አዎ፣ አንዷ ባሏ በቅርቡ የሞተባት አለች። እናትና አባቱን በሞት ያጣ ልጅ አለ።
ኧረ ወይኔ ረስቻቸዋለሁ። እነሱ ሁሉ እያሉ እንዴት ማስተዋል አልቻልኩም። እና በምን ልናግዛቸው እንችላለን?
ማድረግ ያለብሽ ለእነዚህ አሁን ለነገርኩሽ ሰዎች መቋቋሚያቸውን በመክፈት ራሳቸውን እንዲችሉ ማድረግ ነው። ለብዙ ሰው እንኳን ዘካሽ ባይደርስልሽ ለጥቂት ሰዎች መቋቋሚያ ሆናቸው የራሳቸውን ህይወት እንዲኖሩና የራሳቸውን ስራ እንዲጀምሩ ያደርግልሻል። እና ደግሞ አንቺ አሁን ለምሳሌ ለብዙ ሰዎች ጥቂት ብር ሰጥተሽ ድጋሚ እንዲለምኑ ከማድረግ ለትንሽ ሰዎች አደራጅተሽ የራሳቸውን ስራ እንዲከፍቱ በማድረግ ለእነሱ ቢያንስ መቋቋሚያ ችግራቸውን ቀረፍሽላቸው ማለት ነው። እሱም ደግሞ ማን ያውቃል ነገ ለሌሎችም ችግር ቀራፊ ሊሆኑ ይችላሉ።
ልክ ብለሻል እማማ ሀዋ፣ ትልቅ ነገር ነው የነገርሽኝ። ብዙ ሰዎችን ሰብስበን ጥቂት ጥቂት ብር ሰጥተን ቋሚ ችግርተኛ ከማድረግ ይልቅ ጥቂት ሰዎችን አቋቁመን ራሳቸውን እንዲችሉ ማስቻል ያልሽው ነገር በጣም ነው የተመቸኝ። ያለውን ገንዘብ ሰፈራችን ውስጥ ላሉ ምስኪኖች ማቋቋሚያ እናደርገዋለን ኢንሻአላህ።
እሺ።
ወላሂ ይስጥሽ። በጣም ትልቅ ነገር ነው የነገርሽ። እኛ ይህን ሁኔታ አውቀን ጀዛኪላህ እህቴ።
እሺ በቃ
ይሄማ ዛሬ ነገር የሚባል አይደለም። አሁን ለባለቤቴ ደውዬ የማሳውቀው በቃ ይሄንን ነገር አብረን ነው የምናደርገው። እጄ ላይ ብር አለ፣ ትናንትናም ዛሬ ያወጣሁት ብር አለ። እሱን ቢያንስ የረመዳን አስቤዛ እንኳን እንዲደርስላቸው እናድርግ ኢንሻአላህ።
እሺ።
ከልብ ነው የማመሰግነው። ጀዛኪላህ እህቴ።
ቻው በቃ።
በጣም ነው የማመሰግነው። እንዴ ቆይ እንጂ፣ ቆይ እንጂ ቡና ምናምን ይፈላ።
አይ እኔማ አይ አይ
ለምን እንዴ? ኧረ እባክሽንም እማማ ሀዋ፣ ይሄን የመሰለ ቁም ነገር ነግረሽኝማ በባዶ እንዴት ትሄጃለሽ?
ቻው ቻው፣ እንገናኛለን። ቸኩያለሁ።
እሺ እማማ ሀዋ፣ አሳውቅሻለሁ ደውዬ።
እሺ ቻው።
እሺ። እትዬ ፌሩዛ ችግር ላይ ነበረች። ዛሬ ትልቅ ነገር ነው የነገርሽኝ። ጎረቤቱ ተርቦ እሱ ጠግቦ ያደረ አላመነም።
شهر رمضان الشهور አንተ የዝነት